እና ያለ ፍሬ። የጠቢብ ዓይኖች በራሱ ላይ ናቸው፣ ሰነፍ ግን በጨለማ ይሄዳል። ደግሞ ለሁለቱ መጨረሻቸው አንድ እንደሆነ አስተዋልሁ። በመክብብ መጽሐፍ ሁለተኛው ምዕራፍ በ14ኛው ቁጥር ላይ የተጠቀሰ ቃል ነው። ዛሬ ላይ ግን አብዛኞቻችን በራሳችን ምን ያህል ጥበብ እንደጎደለን ብሎም ምን ያህል ሰነፎች እንደሆንን ለማወቅ ከፈለግን ዓይኖቻችንን ማን ላይና ምን ላይ እንዳሳረፍን መመልከቱ ከበቂ በላይ ነው። አሁን ሁላችንም በጨለማ እየተጓዝን ነው። ሁላችንም በመረጥነው መንገድ የኋልዮሽ ቁልቁል እየወረድን ነው። ወደ ራሳችን ወደ ማንነታችን ተመልክተን አካሄዳችንን ለማስተካከል ከመሞከር ይልቅ ዓይኖቻችንን በሰዎች ግላዊ ሕይወትና አገልግሎት ላይ አድርገን ጣታችንን ከመቀሰርም ይልቅ በግል እኔ ማነኝ? ምንስ እያደረግኩኝ ነው? ምንስ አድርጌ አልፌያለሁኝ ብሎ ራሳችንን አካሄዳችንን ከመፈተሽ ይልቅ በዓይናችን ውስጥ ያለውን ትልቁን ምሰሶ ለማውጣት ከመሞከር ይልቅ በወንድማችን ዓይን ውስጥ ያለችውን ጥቂቷን ጉድፍ ለማውጣት ስንታትር እንገኛለን። የዛሬው ጽሑፌ መነሻ ሐሳብ የሰሞኑ የማህበራዊ ሚዲያ የመንጋ ፍርድና የመንጋ ወቀራ እጅግ ስላስደነቀኝ ነገሮችን ያለምንም ወገናዊነት በእግዚአብሔር ዓይን አይቶ ለመማማርና ለመወቃቀስ ብሎም የኋላችንን እየረሳን የፊታችንን ለመያዝ እንዴት መዘርጋት እንዳለብን ለማሳሰብ ጭምር ነው። ማሳሰቢያ፣ እዚህ ጋር ግን መንጋ ስል አሁን ባለው የፖለቲካ ትርጉም በተሰጠው የቃል አገባብ ሳይሆን በአቢሲኒካ የአማርኛ ትርጉም dictionary አገባብ ትርጉም ነው። መንጋ ማለት የሰዎች መንጋ፣ ብዙ የሰው ጉባኤ ስብስብ፣ ጅምጅም በአረብኛ ለማለት ፈልጌ ነው። ስለዚህ ከዚህ በኋላ በዚህ መልእክቴ ላይ መንጋ እያልኩኝ ስናገር ብዙ የሰው ጉባኤ ስብስብ ለማለት እንደሆነ ይታወቅልኝ። ካሳለፍነው 3 ሳምንት ጀምሮ ከሁሉም ሃይማኖቶች የተውጣጡ በርካታ መንጋዎች በተለያየ ዕድሜ ክልል ላይና በተለያየ የእውቀት ደረጃ ላይ የሚገኙ ሁሉ በአንድ ቃል በሚባል ደረጃ ሁሉም የሚያወሩት በኮመንቶቻቸውም ሐሳባቸውን የሚገልጡት ራሳቸውን ከመላእክት ስብስብ ጥቂት ዝቅ አድርገው አንዳችም ስህተትን እንደማይሰራ ሰርቶም እንደማያውቅ ምርጥ ነፃና ጨዋ እያደረጉ ነበር። ይህ መሆኑና ሰው በሰራው ስህተት መወቀሱ ባልከፋ ነበር። ነገር ግን እኛ ምሕረት የተደረገልን በጸጋው ቆመን ለመሄድ የቻልን የራሳችን አንዳችም ጽድቅ የሌለን ሰዎች ሆነን ሳለ እንዴት በሰዎች ድክመት እንዲህ ልንፈርድ እንደቻልን በጭራሽ ሊገባኝ አልቻለም። ኢየሱስ በአንድ ወቅት ላይ ኃጢአት ሰርታ ወደ እርሱ ባመጧት ሴት ላይ አስገራሚ ምሳሌ ሰጥቶን አልፏል። ብዙዎቻችንም ይህንን የመጽሐፍ ቅዱስ ቃል በሚገባ እናውቀዋለን። ሰባኪ የሆነ ይህን ያልሰበከ ያለ አይመስለኝም። ምዕመን ሆኖ በዚህ ቃል ያልተሰበከ ያልታነጻለ ብዬ አላምንም። ታዲያ በዛች ሴት ላይ ከሳሾቿ ሁሉ አቅም አንሷቸው ጥለዋት የፈረጠጡት ከመካከላቸው አንድ ጻድቅ ስላልተገኘ ነበር። ሁሉም ኃጢአት የሰሩ ስለነበሩ የመጀመሪያውን ድንጋይ ወርውሮ እሷን ለመውገር አቅም ያለው አንድም አልነበረም። ዛሬ ላይ ግን እያንዳንዳችን የራሳችንን ኃጢአትና በደል ብሎም መተላለፍ ጠንቅቀን እያወቅን ወንድሞቻችንን ለመውቀር እና ለመስበር ምንም የማናቅማማ ደፋሮች መሆናችን ስመለከት ምን ያህል እግዚአብሔርና ቃሉን ባለማወቅ በድንግዝግዝ እየተጓዝን እንደሆነ ስረዳ፣ እውቀትም ከማጣቱ የተነሳ የጠፋውን ሕዝብ ሳስብ፣ ዘመኑን ስመረምር በትክክልም ወደ ፍጻሜያችን እየቸኮልን እንደሆነ ይበልጥ ፍንትው ብሎ ታየኝ። በተለይ በዚህ በአዲሱ የፈረንጆች 2020 እየሆነብንና እየሆነብን ያለውን ሁሉ የሚያስተውል ሰው እንዴት ብሎ ስለ ሰው ቀኑን ሙሉ ያወራል? እንዴትስ ዘመኑን መመርመር አቃተው? ዓለም ወዴት እየሄደች እንደሆነ እንዴት ጥቂት እንኳ መገመት አልቻለም? እያልኩኝ እጅግ እገረማለሁኝ። እንደ አንድ በክርስቶስ ዳግም ምጽአት እንደሚያምን ሰው ሆኜ ጊዜውን ስመለከት ሁሉ ነገር እንደቀረበ አመላካች ምልክቶች ማየትን መቼም አያቅትም። ዓለም ወደ ፍጻሜዋ እያመራች ነው። የትንቢት ቃሎች እየተፈጸሙ ነው። እኛ ግን አንዳችም ነገር እንዳልተነካ ሰው እየኖርን ነው።
ግን እውነት ቃሉና እኛ ግን ተገናኝተናል? እስቲ እናስተውል። ባለቀና የመጨረሻው ደውል በተደወለበት ጊዜና ሰዓት ላይ ሆነን ወርቃማውን ዕድሜያችንን በሐሜት፣ በመነቃቀፍ፣ በመሰዳደብ፣ በአድመኝነት፣ በምቀኝነት፣ በጠላትነት አናሳልፍ። ከዚህ አንዳችም የምናተርፈው ነገር የለም። የወንድሞቻችንን ገበና በአደባባይ በማውጣት ማንንም አንጠቅምም፣ ማንንም ደግሞ አናስደስትም። ምናልባት ጥቂቶች ሕሊናቸውን ለዚህ ዓለም መርህ ያስገዙ ሰዎች ሕይወታቸውን የማይለውጥ ጥቂት ገንዘብ ሊያገኙ ይችላሉ፣ ደግሞም አግኝተዋል። ይሁን እንጂ አይደለም ጥቂት ገንዘብ ቀርቶ ዓለምንና ሞላዋን ቢያተርፉ ሁሉ ነፍሳቸውን ቢያጎድሉ ምን ይጠቅማቸዋል? ምንም። ከጥላቻ ይልቅ ፍቅርን፣ ከሐሜት ይልቅ መጸለይን፣ ከክፋት ይልቅ ጽድቅን፣ ከእርግማን ይልቅ ምርቃትን፣ ከበደል ይልቅ መሸካከምን ገንዘባችን እያደረግን፣ የጠላነውን እየወደድን፣ ያስለቀስነውን እንባውን እያበስን መዳናችንን እስከ ፍጻሜው ብናደርስ ከመልካም ነገር ሁሉ እንደማንጎድል በእግዚአብሔር ቃል ላይ በመሆን ቃል ልገባላችሁ እወዳለሁኝ። ካልሆነ ግን በተቃራኒው ጥላቻን፣ ሐሜትን፣ ክፋትን፣ እርግማንን ከመረጥን ይህ የሥጋ ሥራ ስለሆነ እመኑኝ ከወዲሁ ከእግዚአብሔር መንግሥት እንደጎደላችሁ ልነግራችሁ እወዳለሁ። ምክንያቱም በሥጋ ሥራ ራሳችንን ስለጠመድን የሥጋ ሥራ ደግሞ የተገለጠ ፍጻሜውም የሚታወቅ ነው። የዛሬውን መልእክቴ ከላይ እንደጠቀስኩት የሰሞኑ የማህበራዊ ሚዲያ ግርግሮች እጅጉን ስላስገረሙኝ ከትልቅ እስከ ትንሽ ሁሉም በሚዛን ተመዝነው ቀለው ስለታዩኝ ቢያንስ የሚያስተውል ሰው ካለ የትኛውም ነገር ከእግዚአብሔርና ከእግዚአብሔር ብቻ እንዲጠብቅ፣ ዓይኖቹንም ከሰው ላይ እንዲያነሳ፣ ወደ ራሱም እንዲመለከት ለመምከር፣ ለማስጠንቀቅ፣ ለመተናነጽና ለመመካከር ያህል ነው። ምክንያቱም እኔ የማምነው አምላክ በቃሉ እንዲህ ብሏል፣ አመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ አለ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ይህን የተናገረው ልብንና ኩላሊትን የሚመረምረው ኤልሻዳይ የሆነው እርሱ እያለ እኛ በሰው ላይ ለመፍረድና ሰውን ለመኮንን እኛ ማነን? ሁሉም የዘራውን ያጭዳል። ይነስም ይብዛም አንድም በምድር አንድም በሰማይ ማጨዱ አይቀርም። ስለዚህ ከእኛ ፍርድ ይልቅ የእርሱ ፍርድ እጅግ ትክክል ስለሆነ ከቻልን ለደከመው እንጸልይ፣ ወድቆ ተሰብሮ እንዳይቀር እንማልድለት። በወደቀ እንጨት ላይ ምሳር እንደሚበዛበት ሁሉ ምሳራችንን እያነሳን የባሰ አንጨምርበት። ዓይኖቻችንን ከሰዎች ሕይወት፣ አገልግሎት፣ ኑሮና ትዳር ላይ እናንሳ። ስለ እነሱ ብለን እንጩህላቸው፣ እንጸልይላቸው። የኃጢአተኛውን ሞት የማይፈልግ እግዚአብሔር፣ የእንደገና አምላክ የሆነ እግዚአብሔር በምሕረት እንዲጎበኛቸው እውነት ስለ እነሱ ካሰብን፣ ስለ መንጋውም ከተጠነቀቅን በአምላክ ፊት በጾም ጸሎት ወድቀን እንማልድላቸው። ካልሆነ ግን በሰፈርነው ቁና እኛም መስፈራችን ስለማይቀር እንደ ጠቢብ እና እንዳስተዋይ ዝም እንበል። በመጨረሻም እንዲህ ለማለት እወዳለሁ። የጠቢብ ልብ አፉን ያስተምራል፣ ለከንፈሩም ትምህርትን ይጨምራል። በዚህ መልእክቴ ውስጥ ማንንም ለመደገፍ ማንንም ለመቃወም እኔ በራሴ ብቁ ነኝ ብዬ ስለማላምን ብቻ ሳይሆን ደግሞም ምን አገባኝ በሚል ኃላፊነት በጎደለው ምንም ለመንጋው እንደማይጠነቀቅ ሰው ሆኜ ተለሳልሼ አስመስዬ ለመቅረብ ፈልጌ ሳይሆን የትኛውም ነገር የራሱ አካሄድና መንገድ አለው ብዬ ስለማምን ነው። ከጥንት ጀምሮ በወንጌል አገልግሎት ላይ በርካታ ተግዳሮቶች እንደነበሩ አውቃለሁ። በመጽሐፍ ቅዱሳችንም ተጠቅሶ ያሉ ብዙ ድክመቶች፣ ብዙ የአገልግሎት ግድፈቶች አሉ። ሁሉም ግን ለትምህርታችን የተጻፉ መፍትሄም ያገኙ ተግዳሮቶች ነበሩ። ዛሬም በተለያዩ አብያተ ክርስቲያናትና ሚኒስትሪዎች የገጠሙን ችግሮች ከዚህ ቀደም ያልተፈጠሩና ያልሆኑ ስላልሆኑ የእምነት አባቶቻችን ችግሩን ያለፉበትን መንገድና አካሄድ መርጠን እንደ አንድ ቤተሰብ በመመካከር ያሉትን ችግሮች አስወግደን የሚመከረውን መክረን የሚታረመውን አርመን የሚገሰጸውን ገስጸን በመሸካከም ወደ ተስፋይቱ የዘላለም መኖሪያችን እጅ ለእጃችን ተያይዘን መስቀሉን ከፊታችን እያየን ዓለምን ወደ ኋላ እየጣልን አክሊላችንን ብንይዝ እያልኩኝ ለመምከር ስለፈለግኩኝ ነው። በዚህ መልእክቴ ውስጥ ምናልባት በማወቅም ባለማወቅም ያስቀየምኳችሁ ካላችሁ በክርስቶስ ፍቅር ከወዲሁ ይቅርታ ልላችሁ እወዳለሁ። እንግዲህ የአሹ ዊነር ቤተሰቦች፣ ከላይ ያነበብኩላችሁን ጽሑፍ ስሙ እንዳይጠቀስ ያልፈለገ አንድ አገልጋይ ነው ይላከልኝ። ይህንን አገልጋይ ከልብ አመሰግናለሁ። ጽሑፉም ያስተምራል፣ ያንጻል ብዬ ስላሰብኩኝ ወደ እናንተ አቀረብኩኝ። ሁላችንም በሰው ላይ ከመጠቋቆም ይልቅ ራሳችንን እንይ በማለት የዛሬውን ፕሮግራም አበቃለሁ። መልካም ጊዜ። ተባረኩ።